እንግዲህ ትላንትና ሩታዬ ባልጠበቀችው ባላሰበችው ነገር ንግስቱ ባልዋ አብረሽ ማለት ነው ደስ የሚል surprise አድርጓታል ማለት ነው። ሩታዬ በዚህ አጋጣሚ እንኳን ደስ አለሽ የኔ እህት፣ የኔ መልካም እህት ማለት ነው፣ የኔ ቅን፣ የኔ ጀግና ሩታዬ እና እንኳን ደስ አለሽ። እንግዲህ ጉዞ ወደ 100,000 K ማለት ነው ገብተሽ ደግሞ በቅርቡ እናስገባሻለን አላህ ካለ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን። መልካምነት ለራስ ነው አይከፈልበትም። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ትላንትና እንዳያችሁት ማለት ነው በሀገር ታይቶ ማይታወቅ surprise ማለት ነው ለዚች ለእንቁ ሩታዬ surprise ተደርጋለች ማለት ነው። በጣም ደስ የሚል ቆይታ ነበራቸው። ሁላቸውም እየሳቁ እየተጫወቱ በጣም ደስ የሚል ነበረ ጊዜ ያሳለፉት ማለት ነው። ሩታዬ ከዚህ በላይ ይገባሻል የኔ ጀግና የኔ ቅመም ማለት ነው። አንድ ሰው ከሰራ ከጠነከረ የሰውን ፍቅር መልካም ሆኖ ለሰውን መልካምነት ከቀረበ ማለት ነው ሰው ሁሉ ይወደዋል፣ ሰው ሁሉ ያደንቀዋል ማለት ነው። እኛ ደግሞ አንቺን ከምንም ከማንም በላይ ነው የምናደምቅሽ ምንወድሽ ማለት ነው። እኛም ደግሞ የእናንተ አድናቂ የእናንተ ፍቅር እናንተን ስለምናደንቅ እናንተን ደግሞ ስለምንወድ ማለት ነው እኛም በጣም ደስተኛ ነን እና ሩታዬ በዚህ አጋጣሚ ለቤተሰቦቿ ከልብ ምስጋና እያቀረበች ነበረ። እኛም ደግሞ ምስጋናሽን ተቀብለናል ሩታዬ፣ የኔ ጀግና የኔ ቅመም ማለት ነው። አንቺ እኮ ትለያለሽ ማለት ነው፣ ልዩ ነሽ ማለት ነው። እና በጣም ደስ ብሎኛል። እንግዲህ ከአሁን በኋላ ማለት ነው ለ200 ለ300 እየገሰገሽ ማለት ነው መድረስ አለብሽ ማለት ነው። የኛ ጀግና የኛ ጠንካራ በምንም ነገር እጅ ማሰጪ ማለት ነው። ብላተኛ ሴት ነሽ ማለት ነው አንቺ ማለት ነው። በአንቺ እኔ ብዙ ነገር ተምሬያለሁ፣ ብዙ ትምህርት ወስጃለሁ። የኔ እህት ማለት ነው። ጀግና ነሽ፣ ሁሌ በርችልኝ። እንደ አንቺ አይነት ያሉት ደግሞ በሀገራችን ብዝት ያደርግልን ማለት ነው። ሩታዬ እንግዲህ ተመልካች ራሱ በጣም እየወደዳት በጣም እያደነቃት ትገኛለች። ሩታ የኛ ቅመም ማለት ነው። ከምን ከቅመም በላይ ናት ማለት ነው። እና እንግዲህ እኛም ደግሞ 50K ስለገባሽ በጣም ደስ ብሎናል። ሩታዬ እንኳን ደስ አለሽ የኔ ቆንጆ ማለት ነው፣ የኔ መልካም ሴት ማለት ነው። በነገራችን ማለት ነው ሩታን ማይወድ ማያደንቅ የለም ማለት ነው። ሁሉ ዩቱበሮች ሁሉ ሩታ ሩታ ያያት ሁሉ ሩታ ሩታ። እኔ እንጃ በምን እንደተፈጠረች አላውቅም። በመልካም ሲፈጥራት ራሱ ቆንጆ ቅን አርጎ ነው የፈጠራት ማለት ነው። በዚህ አጋጣሚ አብሽር አብርሽዬ ታድለሃል ማለት ነው። አድሎሃል ማለት ነው። አንዳንድ ነገር ማለት ነው የመጀመሪያ እየፈተናችሁ እየፈተናችሁ ችግር እየደረሰባችሁ ይሄዳል። ግን መጨረሻ ላይ ደግሞ ያማረ ነገር ጥሩ ነገር ስታገኙ ደግሞ በጣም ደስ ይላል ማለት ነው። አብርሽዬ እንግዲህ እንኳን ደስ አለህ አንተም ማለት ነው። አንተም በዚህ እጅ አለህበት እና ለአብርሽ ደግሞ ከልብ ከልብ ምስጋና እናቀርባለን። ምክንያቱም ድምጻችን ሰምቶ የሁላችንም ድምጽ ለሩታ ዩቱብ ይከፈትላት ይከፈትላት እያልን ነበረ። እኛ ተመልካቶቹን ክብር አክብሮ ለሩታዬ ዩቱብ ስለከፈትክላት ደግሞ በጣም እናመሰግናለን። አብርሽዬ ክበርልኝ፣ ክብር በልልኝ የኔ ወንድም፣ የኔ መልካም፣ የኔ ቅን ወንድም ማለት ነው። ከመጥፎ ነገር አላህ ይጠብቃችሁ እና እናንተ ለራሳችሁ ብቻ አይደለም የምትሰሩት ያላችሁ ለእኛም ለሁሉም ነው የምትሰሩት ያላችሁ ማለት ነው። ሩታዬና አብርሽ ማለት ነው። እንግዲህ እኔ አደራ የምላችሁ ነገር ፍቅራችሁ አምሮ ፍቅራችሁ ደመቅ ብሎ እንድናያችሁ ነው። በቅርቡ ደግሞ እንግዲህ ዱባይ መታችሁ ሰርጋችሁ ለማየት ጨንቆናል። እንግዲህ ጊዜም እየገሰገሰ ነው። አሁን 2 ወር ምናምን ቀርቷችኋል። እኛም ደግሞ በተስፋ ነው ምንጠብቃችሁ። መታችሁ ደግሞ እናንተን ማየት በጣም ናፍቀናል ማለት ነው። እንግዲህ እስከምትመጡ ጨንቆናል ማለት ነው። ያን ሰርጋችሁ አይተን ደስታችሁን አይተን ደግሞ እኛ ደግሞ የበለጠ ደስታ በደስታ እንድንሆን እንግዲህ ተመልካች ሁሉ በደስታ ይጠብቃችኋል ማለት ነው። ከአሁን ወዲህ መጣላት መጨቃጨቅ የለም። እንደዚህ ፍቅራችሁ እያማረ ፍቅራችሁ እያበበ ለተመልካችም ደግሞ ጥሩ ጥሩ ነገር ይዛችሁ እንደምትመጡ ተስፋ አድርጋለሁ። ሩታዬ ደግሞ በቅርቡ በዚች በ2 ሳምንት ምናምን እንደው ሰርግ ሳይደርስ ማለት ነው 100K እንደምናስገባሽ ደግሞ አትጠራጠሪ ማለት ነው። እና ጥርጥር ምንም እንዳያደርብሽ ማለት ነው። ምክንያቱም ረሙ ቃል ገብቶልሻል። አብርሽ ሳይሆን ረሙ ቃል ገብቶልሻል። 100K ከገባች እኔ ዱባይ ወስዳታለሁ፣ ቦርጅ ከሊፍ ጫፉ ላይ ነው የምናከብረው ብለዋል። እንግዲህ በቃሉ እንደሚገኝ ተስፋ አረጋለሁ እኔም ረሙ ማለት ነው። ለዛ ሁሉ ማለት ነው ተመልካችሽ እየሮጥን እየተንደረደርን ኬትም ኬትም አድርገን ማለት ነው። በቅርቡ ደግሞ 100K ገብተሽ ማለት ነው። የ100K ደስታ የትላንትናው ትንሽ ነው አይደል? ከዚህ የበለጠ ደግሞ ደስታ እንደምታይ፣ እንደምትስቂ፣ ፍክት ፍትት እንደምትይ ደግሞ እናረግልሻለን። በቅርብ ጠብቂ ማለት ነው። እንግዲህ የሩታ ቤተሰቦች፣ የአብርሽ ቤተሰቦች ይህንን ቪዲዮ ካያችሁ ማለት ነው እየገሰገሳችሁ ሩታን ማለት ነው 100,000 እንድታስገቧት እንግዲህ እኔም ጠይቃችኋለሁ። እንግዲህ ሩታዬ 100,000 ገብታ ደግሞ እኛም ደግሞ ደስ ብሎን ስቆን ስቀን እንድናሳልፍ በቅርብ እጠብቃለሁ። ሩታ ሳትሆን እኔም እጠብቃለሁ ማለት ነው። እንግዲህ የሩታ ቤተሰቦች፣ የአብርሽ አድናቂዎች ሩታንም ደግሞ አብርሽን ከዚህ በፊት እንዳረጋችሁት ማለት ነው አሁንም ደግሞ ሩታዬንም ማለት ነው 100K በቅርቡ እንድትገባ እኔም በጉጉት ነው የምጠብቃችሁ ማለት ነው። እና በጣም ደስ የምትል ልጅ እንዴ ለእናንተ አልነግራችሁ በጣም የምትወደድ ማለት ነው። እኔ እንጃ እና በጣም ደስ ስለምትል እኛም ማስገባት አለብን። በዚህ አጋጣሚ ደግሞ አንዳንድ ሰዎች ነበራችሁ ማለት ነው ወይ ምቀኛው ዝም፣ ወረኛው ዝም እና ዝም በሉ ካሁን ወዲህ ማለት ነው። ቁልፉን በደምድም ደምድሙት ማለት ነው። ስለ አብርሽና ስለ ሩታ የምታወሩት የነበራችሁ ሰዎች ማለት ነው። ምክንያቱም አብርሽና ሩታ መቼም አይለያዩም። መቼም እንደማይለያዩ ደግሞ መቼም ደግሞ እንደ ተመልካቾችን እንደማያሳፍር ደግሞ ተስፋ አረጋለሁኝ ማለት ነው። ምክንያቱም ብዙ ነገር አሳልፈው ወደዚህ ስለመጡ ማለት ነው። እኛ በተለይ የአብርሽ አድናቂዎች የምትሰድቡ ሰዎች እኛን ማለት ነው እና በአድናቂ አንደኛ እኔ ነኝ ማለት ነው። ምክንያቱም አብርሽንም ሩታንም ማለት ነው በጣም ስለምወዳቸው በጣም ስለማደንቃቸው ደግሞ ያው እኔም አለሁበት ማለት ነው። አንዳንዶች ደግሞ እየጻፋችሁም እያወራችሁም ነው ማለት ነው። ለምን አብርሽ እንደዚህ ያለ አላለም ስለ አብርሽ ሳወራ ማለት ነው። አንደኛው አንቺ ነሽ መኪና የገዛሽ፣ አንደኛው አንቺ ነሽ፣ አንደኛው አወ አንደኛው እኔ ስለሆንኩ ማለት ነው። አንቺም ሲመክሩሽ ማትመለሺው የአንቺም እጅ አለበት ብላችሁ ብዙዋችሁ የምታወሩኛላችሁ ማለት ነው። አውቃለሁ። ይህንም ታውቃላችሁ ማን ማን እንደሆናችሁ ማለት ነው። እና ስለዚህ ማለት ነው እኛ መቼም አናፍርም በሩታና በአብርሽ ማለት ነው። አንገታችን መቼም አንደፋም፣ ቀና እናደርጋለን እንጂ ምክንያቱም ተለያይተው ማየት አንፈልግም። ሳቃቸው ነው ማየት ነው የምንፈልገው። እኛም ደግሞ እነሱ ከማድነቅ ከመውደድ ደግሞ ወደ ኋላ መቼም አንልም። መጥፎም ነገር መጣ ከነሱ ነን፣ ጥሩም ነገር መጣ ከነ አብርሽና ሩታ ነን ማለት ነው። እንግዲህ በቅርቡ ደግሞ እኔን ጠብቁኝ ማለት ነው። ከሩታና ከአብርሽ ምርጥ ቪዲዮ፣ አሪፍ አሪፍ ቪዲዮ ይዤላችሁ እንደምመጣ ተስፋ አለኝ ውድ ቤተሰቦቼ። እና በቅርቡ ደግሞ አገር ገብቼ ሩታዬን በአካል ማየት፣ አብርሽንን በአካል፣ በቃ ዩቱበሮች እንዳለ በአካል ማየት እንዴት እንደናፈቀኝ ልነግራችሁ አልችልም። እና እሱን ደግሞ በአካል ጠብቁኝ ማለት ነው፣ በቅርብ ቀን ማለት ነው። አላህ ካለ እንግዲህ ለእኔም ድዋ እያራጋችሁልኝ አላህ በሰላም አገርሽ ያስገባሽ እያላችሁ ድዋ አድርጉልኝ። እኔም ደግሞ ገብቼ ማለት ነው ምርጥ ቪዲዮና የሚያምር ቪዲዮ እንድለቅላችሁ ተስፋ አረጋለሁ ከአብርሽዬና ከሩታዬ ጋር ማለት ነው። እንግዲህ እኔ በፊት እንደውም ቡታጀራ እሄዳለሁ ብዬ ነበር። አሁን ግን ሀገሬ ስለመጡ በጣም ደስ ብሎኛል ቤተሰቦቼ።